Specially ለእኛ ለሴቶች የሚጠቅም ምክር ሲሰጠን የነበረ እንዲሁም ደግሞ እንግዲህ ሴቶችንም ሲያበረታታ የነበረ ወጣት ልጅ ነው። ሰላማችሁ ይብዛልኝ ውድና የተከበራችሁ የህይወት ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም በቪዲዮን በ like ጀምሩት። እንግዲህ ሰሞኑን በ social media ላይ ሲዘዋወር የነበረ ስለ አንድ ወጣት ልጅ፣ Europe ነው የሚኖረው፣ እንግዲህ አዶናይ ይባላል። ይሄ ልጅ እንግዲህ Europe በሚኖርበት ሰዓት የተለያዩ ምክሮችን ለእኛ ለሴቶች በመስጠት ይታወቃል። እንዲሁም ደግሞ አብዛኞች ብዙ ደጋፊ እንዳለው በጣም ተወዳጅ የሆነ ልጅ ነው እና ሰሞኑን እንግዲህ ያጋጠመው ነገር ምን እንደሆነ ባይታወቅም ያው ሲያለቅስ እንደተጎዳ፣ ምንም አይነት ገንዘብ እንዳሌለው ሲናገር ነበር እና በዚህም ደግሞ በጣም በርካታ ሰዎች ይሄ ልጅ ውሸቱን ነው፣ ውሸቱን ነው አላመኑትም ማለት ነው። ምክንያቱም Europe ተቀምጦ እንዴት ነው እንደዚህ ሊሆን የሚችለው? ይሄማ ውሸት ነው የሚሉ በጣም በርካቶች አሉ ማለት ነው። እንደዛውም ደግሞ በተቃራኒው በጣም ያዘኑለት፣ በጣም የተሰማቸው፣ ማለት በጣም ደጋፊዎቹ በጣም ያዘኑለት ታላላቅ ዩቱበሮች ያው በቪዲዮ ወጥተው ሲናገሩ ነበረ። አዶናይ መርዳት አለብን፣ ከአዶናይ ጎን መሆን አለብን ሲሉ ነበረ ማለት ነው። እንግዲህ የሰው አስተያየት ወይም ደግሞ ሰው የሚገምትበት ይለያያል፣ እንደ ሰው ማለት ነው። እንደ ሰው አስተሳሰብ ይለያያል። ምክንያቱም አንዳንድ ሰዎች Europe ላይ የሚቸገር ሰው ያለ አይመስላቸውም። ይሄ ግን ትክክል አይደለም። Europe ያሉ ሰው ወይም አሜሪካ ያለ ሰው አይቸገርም ማለት አይደለም። ይቸገራል። የሰው ልጅ ነንና በጣም ብዙ ውጣ ውረዶችን እናያለን። እንግዲህ ህይወት ፈተና ናት። በጣም በቃ ዥንጉርጉር ናት ህይወት። በቃ አንዴ ደስታ፣ አንዴ ሀዘን፣ አንዴ ማግኘት፣ አንዴ ማጣት፣ በጣም ብዙ ነገራቶች ይከሰታሉ ህይወት ውስጥ እና ይሄ ነው ብለን ለመፍረድ በጣም ይከብዳል። ይሄ ልጅ አጥቶ ነው፣ ተቸግሮ ነው ብለን ልናስብም ይገባል። ምክንያቱም የሆነ በቃ negative የሆነ ነገር ባናስብ ጥሩ ነው። ይሄ ልጅ እውነትም ተቸግሮ ቢሆንስ፣ ገባችሁ አይደል? እዚህ ጋር ምንድን ነው ችግሩ ብለን ጠጋ ብለን እዛ ያሉ ልጆችም ሊሆን ይችላል ብቻ ማማከር፣ ምንድን ነው የሆንከው ብሎ ከጎኑ መሆን ነው ያለባቸው እንጂ ምንም ነገር ባናቀው negative ነገር ባናስብ ጥሩ ነው ላለው። ምክንያቱም በጣም በርካታ ሰዎች ችግራቸውን ሳይናገሩ በውስጣቸው እምቅ አድርገው ያለፉ በጣም ብዙ ስላሉ ማለት ነው። የሰው ልጅ አውቆ ነው ባንል ብንረዳ ጥሩ ነው ማለት ነው። በእርግጥ አንዳንድ ሰዎች ለመፈመስ ብለው የሚያደርጉት ነገር ሊሆንም ይችላል። ነገር ግን ያንን ሰው ሙሉ ለሙሉ አይ ይሄ አውቆ ነው፣ ውሸቱን ነው ባንል ይመከራል ማለት ነው። እንግዲህ ሰሞኑን ይሄንን ያዩት ተመልካቾቹ ወይም ደግሞ ይሄን በ social media ካጋራ በኋላ፣ በቃ ሲያለቅስ የነበረውን ቪዲዮ ካዩ በኋላ በጣም በርካታ ሰዎች በቲክቶክ አጋራቸውን ወይም ድጋፋቸውን አድርገውለታል ማለት ነው። በጣም ነው ደስ የሚለው ውዶቼ። በነገራችሁ ላይ የምነፋነፈው ትንሽ ጉንፋን ይዞኛል። ሰሞኑን በጣም አየሩ ተቀያይሯል እና ስራ ራሱ ልሰራ አልቻልኩም። ዘግቼ ወደ ቤት ገብቼ ነው እና በጣም ነው ያፈነኝ ምናምን፣ ለድምፄ ትንሽ ታፍኗል። ይቅርታ ጠይቃለሁ ማለት ነው። እንግዲህ በቲክቶክ እንዳልኳችሁ በጣም በርካታ ድጋፍ ሲያደርጉለት የነበሩ ሰዎችን አይቻለሁ። እሱ ራሱ ማመን እስከሚያቅተው ድረስ ማለት ነው። የምሬ ነው የምላችሁ፣ ሳየው ይሄንን ድጋፋቸውን ሳይ እኔ በራሴ በጣም ነው የተደነቅኩት። በጣም እግዚአብሔርን ነው የምላችሁ። እንዴ እንደዚህ በቃ እኛ እንደዚህ እንዋደዳለን ለካ ማለት እንደዚህ ያለ ሰው ስታዩ የሆነ ተስፋ ይኖራችኋል። ገባችሁ? እንደዚህ ያለ ጥሩ ልብ ሲኖረን እንዴት ነው ደስ የሚለው guys፣ እንዴት ነው ደስ የሚለው! እንደዚህ አይዞህ አይዞሽ መባባሉ ራሱ እንዴት ነው ደስ የሚለው! የሀገር gift እንዳያችሁት በመግቢያው ላይ ማለት ነው። የሀገር gift እንዴ እሱ ራሱ ማለት ነው በጣም ተገርሞ በጣም ደንግጦ live ን ራሱ ዘግቶ የወጣበት አጋጣሚ ነበር እና በጣም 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 ደስ ነው ያለኝ በበኩሌ ማለት ነው። አዶናይ እኔ እንጃ surprise ነው የሆነው። በጣም ነው ደስ ያለው። በጣም ማመን አልቻለም። ምንድን ነው ብሎ ግራ እስከሚገባው ድረስ ማለት ነው። እንግዲህ ያለው የቀረችው ዳላር በጣም ትንሽ ዳላር እንደሆነች ያው አሳይቷል። እና አሁን ደግሞ በዚህ መልኩ እንደዚህ ስትደግፉት እንዴት ነው ደስ የሚለው? በቃ ምንድን ነው እየተካሄደ ያለው ብሎ እሱ ማመን አቅቶት ነበር ማለት ነው። እና በጣም ደስ ይላል እንደዚህ ስንደጋገፍ ስንረዳዳ፣ አይዞ አይዞሽ መባባሉ ራሱ ቀላል ነገር አይደለም እና በጣም በጣም ነው የተደሰትኩባችሁ። እንዲሁም ደግሞ negative ነገር የምታስቡ ልጆች በጥሩ መልኩ ብታስቡ፣ ባይሆን እንኳ ይሄ ልጅ እውነት ነው ሊሆን ይችላል ብላችሁ ቆም ብላችሁ ማሰብ ይኖርባችኋል እንጂ በዳፈናው አውቆ ነው አልተቸገረም፣ በቃ አጭበርባሪ ምናምን ብላችሁ በጣም ብዙ ሰዎች ሲሳደቡ ነበር። በነገራችሁ ላይ ይህንን የዋህ ሕዝብ አግኝተህ ምናምን ምናምን የማይገባ ነገር ሲሉ ነበረ። Comment ላይ አይቼ ነበረ እና ሳነብ ነበር comment። በጣም ነው ማለት ምን አይነት ሰው አለ። ደስ የሚለው ነገር ፈጣሪ እንግዲህ ጥሩ ሰውም መጥፎ ሰውም ያው አንድ አድርጎ ማለት ሁሎችንም አንድ አይነት አይደለም የሚፈጥረው እና ደግ ልብ ያላቸውም አሉ፣ እንዲሁም ደግሞ negative ነገር የሚያስቡ አሉ እና ያው መልካም መልካሙን ብናስብ አይከፈልበትም። ጥሩ ጥሩ ነገር ብናስብ ይሻላል እላለሁኝ እና አዶናይ እንኳን ደስ አለህ። የምር የዋህ ነን እኛ አበሾች፣ የምሬ ነው የምላችሁ የዋህ ነን። በቃ የዋህ ደግ ልብን ያለን የምር። ደግሞ ልጁ ደስ የሚለው ነገር በቃ የሚሰጣቸው ምክሮች በተለይ ለሴቶች የሚሰጣቸው ምክር በጣም ደስ የሚሉና የሚበረታቱ ናቸው። የሆነ አነቃቂ የሆነ ነገር ነው የሚናገረው እና እንግዲህ እንደ ቀድሞ ተመልሰ የሰው ልጅ በነገራችሁ ላይ አያጣም አይቸገርም ማለት ይከብዳል። ልብስ ለብሰን ስንሄድ አምሮብን መንገድ ላይ ስንሄድ ወይም ደግሞ ስታዩ ሰውን ያ ሰው የሆነ ደልቶት ምናምን የሚኖር ነገር ነው የሚመስለን አብዛኞች እና ሁላችንም የሆነ የራሳችን የሆነ ችግር ይኖረናል። እሱ ያው በሚዲያ ወጥቶ ይናገር እንጂ እንደሱ ያለ የተቸገሩ በርካታ ሰዎች ሊኖሩ ስለሚችሉ ያው ከአጠገብ ምን ሆነህ ነው፣ ምን ሆነሽ ነው ብለን ብንጠያየቅ ችግሮቻቸውን ብንፈታላቸው የሆነ በቃ ምንም ነገር እንኳን ባናደርግላቸው አይዞ አይዞሽ መባባሉ ራሱ ቀላል ነገር አይደለም። እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። አዶናይ እንደ ቀድሞ ተመልሰህ ያንን ደስ የሚለውን ጣፋጭ የሆነ ምክርህን እንድትሰጠን እመኛለሁ። እና ይሄ ነው ያለኝ ነገር። በጣም ደስ ብሎኛል። ደስ ስላለህ ፈገግታህን ስላየው በጣም ደስ ብሎኛል ማለት ነው ውዶችዬ። ይሄን ይመስል ነበረ። እንግዲህ ከተመቻችሁ like ማድረጋችሁን አትርሱ፣ እንዲሁም share አድርጉ ማለት ነው። በጣም ነው የማመሰግናችሁ። መልካም ጊዜ ይሆንላችሁ። Bye bye።